እነሆ ከመሸ እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ደርሶናል። ወጣቱ ልጅ በአሳዛኝ አደጋ በድንገት ከዚህ ዓለም በሞት መለየቱ ተሰምቷል። ኢብሳ ጉተማ ይባላል። ይህ ወጣት ቲክቶክ በተሰኘው platform ላይ በሚሰራቸው ተንቀሳቃሽ ምስሎች ወይም ቪዲዮዎች ታዋቂነትንና ተወዳጅነትን ያተረፈ ነበር። ኢብሳ ጉተማ ከሰዓታት በፊት ወደ አዳማ እየሄደ የሰራውን ቪዲዮ በቲክቶክ ገጹ ላይ ለቆ ነበረ። በሚያሳዝን ሁኔታ ግን በመኪና አደጋ ሕይወቱ ማለፉ ነው የተነገረው። ለቤተሰቡ፣ ለወዳጆቹ፣ ለወዳጅ ዘመዱ መጽናናትን እንመኛለን። ከአንድ ዓመት በላይ በዋሽንግተን ሐይቅ ውስጥ ጠፍታ የነበረችው የ24 ዓመቷ ኢትዮጵያዊት አሜሪካዊት ቤተልሔም ተሾመ ለማ አስክሬን ቤተሰቦቿ በቀጠሩት የግል ኩባንያ መገኘቱን የሲያትል ፖሊስ አስታውቋል። ቤተልሔም ተሾመ ለማ ለመጨረሻ ጊዜ በሕይወት የታየችው በግንቦት ወር በ2024 ዓመተ ምህረት ነበር። በወቅቱ በደቡብ ሲያትል ማርታ ዋሽንግተን ፓርክ አቅራቢያ በሚገኘው ሐይቅ ላይ አንድ ሰው አደጋ ላይ መሆኑን የሚገልጽ ጥሪ ለ911 መድረሱን የሲያትል የእሳት አደጋ መምሪያ አስታውቆ ነበር። በፖሊስ ሪፖርት መሰረት አንድ የ48 ዓመት ሰው በወቅቱ በአልኮል መጠጥ ተጽዕኖ ስር ሆኖ ጀልባ በማሽከርከር ወንጀል ተጠርጥሮ ታስሮ ነበር። እንደ ሪፖርቱ መኮንኖች ቤተልሔም ከጀልባው ጀርባ ላይ እንደነበረችና እንደወደቀች መረጃ ደርሷቸው ነበር። ተጠርጣሪው ግለሰብ ግን ቤተልሔም የመታደጊያ ጃኬት ወይም life vest ሳታደርግ ከጀልባው ጀርባ ላይ ዘላ እንደወረደች መናገሩ ተዘግቧል። በሰኔ ወር የቤተልሔም ቤተሰቦች በተጠርጣሪው ላይ የፍትሐብሔር ክስ መመስረታቸው ይታወሳል። ክሱም ግለሰቡ ለቤተልሔም የመታደጊያ ጃኬት እንዳልሰጣትና ጀልባውን በአደገኛ ሁኔታ በማሽከርከር ቤተልሔም ወደ ቀዝቃዛ ውሃ እንድትወድቅ ማድረጉን ይገልጻል። ባለፈው ቅዳሜ የቤተልሔም ቤተሰብ የቀጠረው የግል ኩባንያ የሶናር ቴክኖሎጂን በመጠቀም አስክሬኑን በሐይቁ ግርጌ ላይ ማግኘቱን ተከትሎ የሲያትል ወደብ ፓትሮል አስክሬኑን ለማውጣት ወደ ዋሽንግተን ሐይቅ ምላሽ ሰጥቷል። የኪንግ ካውንቲ የሕክምና መርማሪ አስክሬኑ የቤተልሔም ተሾመ ለማ መሆኑን ካረጋገጠ በኋላ የሞቷ መንስኤ መስጠም መሆኑንም ወስኗል። የቤተልሔም አስክሬን መገኘት ለቤተሰቦቿ ለአንድ ዓመት የቆየውን አሳዛኝ የፍለጋ ምዕራፍ የዘጋ ሲሆን ለፍትህ የሚያደርጉት ትግል ግን ወደ አዲስ ምዕራፍ እንዲሸጋገር አድርጓል። አሁንም በሚዲያችን ስም ለዚች ወጣት ልጅ ቤተሰብና ወዳጅ ዘመዶቿ መጽናናትን እንመኛለን።
ኦርቶዶክስ ሆናችሁ ማህተብ አንገታችሁ ላይ አንጠልጥላችሁ ወንድማችሁን አሳልፋችሁ ለመስጠት እንዲህ አሰፍስፋችሁ ለምትጠብቁ እውነት እናንተ እውነት ኦርቶዶክስ ናችሁ? እውነት እናንተ ክርስቲያን ናችሁ? እውነት እንነጋገር ከተባለ ብሩኬ የሰራውን እርቧን እንኳን እርቧን ሰርታችኋል። ለቤተ ክርስቲያን ድምፅ ሆናችኋል። ለተቸገረ ረድታችኋል። ቤተ ክርስቲያን አሰርታችኋል። ብሩኬ ጋር ለመወዳደር እኮ even እሱ የሰራውን ግማሹን እንኳን ማድረግ ነበረባችሁ። አይ እኔ ኦርቶዶክስ ነኝ፣ ግን ሄዶ ላደረገው ነገር፣ ሰው ቤት ገብቶ እንዲህ ላደረገው ጥሩ አይደለም። እናት ነው እንዲህ ያደረገው። ሲጀመር እናትየዋ ራሱ ማለት ነው ድምጽ እንዲሆናቸው ሲፈልጉ ነበር። ሲሄድ permission ጠይቆ፣ ፈቃደኝነታቸውን ጠይቆ even ቪዲዮ post እንዲደረግ የፈለጉት እንደውም እሳቸው ናቸው። ለምን? ብዙ ሰው ጫና ፈጥሮባቸው ስለነበረ ልጆት እንዲህ እያደረገች ነው። በዛ ላይ ደግሞ አድራሻቸው በየቦታው ተበትኖ ነበር። አንድ የነደደው ሰው ሄዶ የሆነ ነገር attack እንዳያደርጋቸው ያ ቪዲዮ post እንዲደረግላቸው ፈልገው ነበረ። ሲጀመር እዚህ ጋር ያላችሁ social media ልጄ ተዘቀዘቀብኝ ሚዲያ ላይ እናቴ ተሰደበችብኝ ብላችሁ 24/7 ቁጭ ብላችኋል እንዴ? ስለ እናታችሁ፣ ስለ እህቶቻችሁ፣ ስለ ባሎቻችሁ ስትሟገቱ የምትውሉት እንኳን ለእመቤታችን ለቅድስት ድንግል ማርያም ይቅርና ማለት ነው። እመቤታችን ቅድስት ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ማለት ነው። ይህን ያክል ወጥታ የመማትም ምንም በምን ድፍረት ነው ወጥታ እንደዚህ ስዕል አድኖን ስትቀድ? እውነት እናንተ ኦርቶዶክስ ከሆናችሁ ሊያማችሁ ይገባል። እኔ ሲጀመር እግዚአብሔር ምስክሬ ነው፣ ጨርሼ እንኳን አላየሁትም። ወዲያውኑ scroll አድርጌ ያለፍኩት ለምን? ውስጤ ስላላስቻለኝ ማለት ነው። አሁን እናንተ እውነት ብሩኬን ለመናገር አቅም አላችሁ ወይ? ብሩኬ እኮ ማለት አሁን በቅርብ የቅርብ ትዝታችን ትውስታችን በስልጤ ክርስቲያኖች በሃይማኖት ተሰደው የሚበሉት የሚጠጡትን አጥተው በቤተክርስቲያን ተከለው ጠዋት ማታ እነሱን ሲረዳ እዛ ድረስ እየሄደ ሲንከባከብ የነበረ ወንድማችን ነው። Plus ከዛ ደግሞ አልፎ እዛ ጋር ታማ ለነበረው እህታችን ሄለንን ታስታውሳላችሁ። የኩላሊት ንቅለ ተከላ እንዲደረግላት 24 ሰዓት ሲሰራ የነበረ ወንድማችን ነው። በቅርቡ በግሸን ድረስ እየሄደ በየቤተ ክርስቲያኑ ቤተ ክርስቲያን እንዲሰራ ያደረገ፣ ለታመመ የሚረዳ፣ ለተቸገረ የሚረዳ ወንድማችን ነው። አንድ ቀን ለራሴ ለቤተሰቤ ሳይል ሁል ጊዜ 24 ሰዓት ከፊት አዲስ አበባ ላይ ቁጭ ብሎ፣ እንደኛ ውጭ ሀገር ቁጭ ብሎ አይደለም፣ አዲስ አበባ ቁጭ ብሎ ሁሌ ድምጽ የሚሆን ነው።
እናንተ በምን አቅማችሁ ነው ቪዲዮ ሰርታችሁ ይሄ ሰው ለሕግ ይቅረብ የምትሉት? እውነት እናንተ ኦርቶዶክስ ናችሁ? እመቤቴ ማርያም ትፍረድባችሁ።
በ2017 እንደ ስዕል አድኖ የተረገጠ፣ የተወቀጠ፣ የተጨቆነ ግን አለ? የለም። እንዴ ቻለ እኮ፣ ስዕል አድኖ ቻለ። እኔ አሳዘነኝ፣ የምር አሳዘነኝ። እንዴ ቤቲ በጫጭቃ ስጥለው ዝም አለ። ራሱን ለማዳን አልሞከረም። እንደገና አቶ ዘነበ ደግሞ ምን አለ? ሰባኪው ኦርቶዶክሱ ማለት ነው። ጠያይም ወይ ጠቆር ያለ ካልሆነ የትኛውም ስዕል አድኖ ነጫጭ ከሆነ አያድኑንም፣ አያማልዱንም። ስለዚህ ከቤታችሁ ከገዳም ላይም አውጡና ጣሉ አለ። ስዕል አድኖ አሁንም ዝም አለ። እንዲህ ሶስተኛ ደግሞ አንዷ ስዕል አድኖን ገዝታ ስታየው በግራና በቀኝ የተሰቀሉ የሚመስሉ፣ መልአክ የሚመስሉ ትንንሽዬ ያሉ አይደል የሚያማምሩ፣ እነሱ የአንደኛው ጣት የለውም፣ የአንደኛው ዓይን የለውም። ምን ላድርገው? እሺ እስቲ እዩልኝ እያለች ነበር አንድ ወቅት። እዚህ ጋርም ስዕል አድኖ ዝም አለ። እስቲ እንየው አንዴ አይተን እንመለስ።
ሰላም ኦርቶዶክሳውያን፣ እንዳታሳልፉት ይህን ምስል ማለት ነው። ከኦንላይን ነበር የገዛሁት፣ ግን ትክክል አይደለም። አጋጣሚ ትናንትና ነው የከፈትኩትኝ፣ ግን በጭራሽ ምንም የሚመሳሰል ነገር የለውም። እውነቴን ነው የምላችሁ። ለምሳሌ ከዚህ ልጀምር። እጁ ይታያችኋል?
የለውም፣ ጣቶች የሉትም፣ ተቆርጠዋል ጣቶች።
እዚህ ጋር ደግሞ ታዩታላችሁ።
ይሄም የለም፣ ምንም ጣት የለውም።
ከዛ ደግሞ ወደዚህ ልሂድ። እዩት፣ እዩት። አንድ አይኑን አጥፍተው ከዛ በዛኛው ፊት ያለውን ማለት ነው ከዛኛው አክብደው ከዚህ ቀንሰው በፊት ለፊት ያለው እንትን ነው፣ አይን የለውም ማለት ነው።
በጣም ነው
እጁንም እዩት።
ሰማችሁ አይደለ? እቺ ቆንጅዬ ልጅ አሁን ከስዕሉ አትበልጥም። ጣቱ ራሱ ባይጎድል፣ አይኑ ራሱ ባይጎድል ማለት ነው። Already እኮ የፕሪንተር ውጤት ነው። አንዱ እንደውም በቀደም ቪዲዮ ሲሰራ አይቻለሁ ከ3 ቀን ከ4 ቀን በፊት፣ መርካቶ የሚመረትበትን ቦታ እኮ ነው ያውቀዋለሁ። እንዴት ነው ይሄ ወረቀት እኛን የሚያድነን እያለ ነበር። ወይ አንድ ሰው የስዕል የጥበብ ውጤት ነው ወይ የፕሪንተር የቀለምና የማሽን ውጤት እኮ ነው። ወገኖቼ እኔ ቤቲን እየደገፍኩ አይደለም። ቤቲ emotional ያደረጋት ነገር አለ። በወቅቱ live ላይ ነበረች። ገብታችሁ search አድርጋችሁ እዩ። አሁን በቅርብ የተለቀቀ ቪዲዮ ላይ እስቲ ወንድ ከሆንሽ አንቺ 666 ምናምን እያሏት የሆነ emotional አድርገዋታል። Anyhow የትኛውም ጥፋት በየትኛውም ምክንያት ሊሆን ይችላል፣ ከተጠያቂነት አያድንም። ብትጠየቅ በህግ ስር ብትውል ትማራለች፣ ትገሰጻለች እንጂ ምንም አትሆንም። ግን አንድ ነገር ሳልናገር የማላልፈው ነገር ቢኖር ቤቲ እውነትን ይዛለች። ወይኖ የተበላሸው የገለጸችበት መንገድ ነው የተበላሸው። ያ ደግሞ የምድሩ መንግስት አይፈቅድም፣ የሰማዩም አይፈቅድም። ያው ወንጀል ነው በምድር ላይ፣ በሰማይ ደግሞ አስገድደን ሰድበን ተፍተን የምንገልጸው እውነት የምናቆመው ሃይማኖት የለንም። ስለዚህ ቤቲ ግን ፍንትው አለ ያልተበረዘ እውነትና እውነት የያዘችው ስዕል አያድንም። እንኳን ስዕል ቀርቶ ሰማዕታት በሆነ ወቅት፣ ወንጌል የዘሩ በሆነ ወቅት ዋጋ የከፈሉ ሰማዕታት እንኳን ሰዎች የነበሩ እንደ ጊዮርጊስ ከዚህ በፊት ብዙ ጊዜ ተናግሬያለሁ። አያድኑም ስንል በምክንያት ነው። ለምን? ጊዜ ገደባቸው፣ ሞት ከለከላቸው፣ ከተጠያቂነት አልዳኑም፣ ሄዱ። ይሄን የት እንዳሉ እነሱና አምላካቸው ያውቃል። ምናልባት በክርስቶስ ኢየሱስ ሆነው ንስሐ ገብተው ካልሞቱ በስተቀረ። ስለዚህ እኔ ቤቲን እየደገፍኳት አይደለም፣ ነገር ግን ክርስቶስ ኢየሱስ ያድናል ብለን ስንናገር አድኖ ስላየን ነው። መጀመሪያ ዳነ፣ ሲቀጥል አዳነን። የቤቲ አምላክ ማለት ነው። እንዲህ ያደረጋት ኢየሱስ ክርስቶስ ጌታ ነው። ሲኦልን ድል ነስቶ፣ ጨለማን ድል ነስቶ፣ ሞትን ድል ነስቶ ተነስቶ እኛን አዳነን። የእሱ ውጤት ነን፣ ማረጋገጫዎች ነን እኛ። ክብር ለጌታ ይሁን። ፍንትው ያለ እውነትን ይዛለች። የማይጸጽታት ነገር ቢኖር እሱ ነው። ስለዚህ አጥፍታለች፣ አዎ አጥፍታለች፣ ትጠየቃለች። በቃ ይሄ ሁሉ ውዥንብር ሀገር እያሰለ ምንድን ነው እንዴ? አንድ ወጣት ሴት አጠፋች። ምንድን ነው ቤተሰብ መበጥበጥ፣ እዛ መሄድ እዚህ መሄድ። በተለይ ባሮክ ጌታ ይባርክ የኔ ወንድም፣ እንኳን ደስ ያለ፣ እንኳን ጌታ ረዳ። አንተ እድለኛ ወንድም ነህ። የምሬ ነው ጌታ እንዴት ካልከኝ በአንተ ምክንያት ደም ሊያፈስ ነበር። የጨለማው መንግስት አልተሳካለትም፣ አልተሳካለትም። እስቲ እንበል በዛ ቤት ውስጥ ወንድም ቢኖር፣ የአጎት ያክስት ልጆች ቢኖሩ፣ አባት ቢኖር፣ በዛው ወቅት አባት እንኳን ሊታገስ ይችላል።
እድሜ ያስተማረው ሰው፣ ጊዜ ያስተማረው ሰው አንገት ሊያጎነብስ ይችላል። ግን የሰፈር ልጆች እንኳን የወቅቱን ግርግር አይተው እንችን እናት እንጠብቃለን ብለው እዛ ቤት ቢኖሩ ኖሮ ደም ይፈሳል። አንተ ብቻህን እዛ ቤት አልሄድክም፣ እርግጠኛ ነኝ። ካሜራማን ይዘህ የሆነ አንተን መሰል ወልፈካታ ወልበርባዳ እንደሚባለው አይነት ነገር ማለት ነው። እዛ ቤት ሳትሄድ አትቀርምና እግዚአብሔር ጠበቀ፣ እግዚአብሔር ረዳ። አሁን ህግ ቢይዝህ አስተምሮ ገስጾ የሆነ ለራስህ ራስን አዳምጠህ ትወጣለህ። ምንም አያደርግም። እሷም እንደዛው ብትያዝ ምንም ህግ ያስተምራል እንጂ አይገልም። ግን አንድ ጀግና ሴት ጌታን ጂጂ የሚባል profile የለቀቀች ልታውቋት ትችላላችሁ። እና ኦርቶዶክስ እኮ ናት፣ ግን ሃይማኖት ሳይዛት ባህል ሳይዛት እውነቱን ተናግራለች። አንተ የነጠላ ስር ምናምን ምናምን ተናግረዋለች። እስቲ አንድ ይሄን ቪዲዮ አይታችሁ፣ እኔ በጣም ስላደነቅኳት እችን ሴት ዛሬም እንደዚች አይነት ጀግና ኦርቶዶክሶች አሉ ብዬ ስለማስብ ነው። አዳምጠን እንመለስ።
ረክተሃል አንተ ረካህ። አንተ ቤተ ክርስቲያንን ትወክላለህ። እኔ እናንተ ቤተ ክርስቲያንን እንወክላለን። አንተ የነጠላ ስር ቁማርተኛ፣ አንተ የመስቀሉ ስር ቁማርተኛ፣ አንተ ብቻ አይደለም፣ ብዙ የመስቀሉ ስር ቁማርተኛና የነጠላ ውስጥ ቁማርተኞች አላችሁ። የ follow ጥማተኞች፣ የ follow ጥማታችሁን ለማብረድ ስትሉ ሰው ቤት ሰንጥቃችሁ ገብታችሁ፣ ሳሎን አልበቃችሁ ብሏችሁ ጓዳ ድረስ ገብታችሁ እናትየዋን በዛ ልክ የምታስለቅሱት እናንተ እነማን ናችሁ? ልትጸድቁ ነው?
እሺ፣ እንዳያችኋት አታስደስትም? ጌታ ይባርክሽ፣ ዘመንሽ ይባረክ። አሁንም ለእውነት እንዳደላሽ ዘመንሽ ይደቅ። የእግዚአብሔርን ቃል ሙላት ስላለብሽ አንቺ የእውነት በቃ ሄደሻል፣ ተራምደሻል፣ ቀድመሻቸዋል። እዛው ነው የምመኝልሽ እኔ፣ እዛው ኦርቶዶክስ ውስጥ ሆነሽ የእግዚአብሔርን ቃል እያነበብሽ ለእውነት እየወንገልሽ ኢየሱስ ጌታ ነው። ይሄ ምኞቴ ነው። እንዲያደርግልሽ ደግሞ ጸልያለሁ። ጌታ ይባርክሽ። ስለ ባሮኬን ተናግራለች እና please እናንብብ። እያዩ እንደማያዩ እየሰሙ እንደማይሰሙ እንደተባሉት እንዳይሆንብን። በመጨረሻ ግን አንድ አጭር ቪዲዮ ነው ማሳያችሁ። ሁለቱ ካያችሁት ቪዲዮ በጣም የሚጠቅመን ነገር አለ። ብዙ ጊዜ ጴንጤዎች፣ ሙስሊሞች፣ ኦርቶዶክስ ራሱ ይሄንን issue ሲያነሳ ሰምቻለሁ እና እስቲ ይህችን ሴት የምትለውን አይተን እንመለስ አንዴ።
እንተዋለን። ይህ ቪዲዮ የሰራሁት ኢትዮጵያ ውስጥ ብቸኛ የተበዳይን credit መውሰድ የሚወስደው ኦርቶዶክስ ማህበረሰብ ነው። ኢትዮጵያ ውስጥ ብቸኛ የበላይነትን የጦርነትን መገለጫ እኔ ነኝ የሚለውን credit መውሰድ የሚፈልገው ኦርቶዶክስ ብቻና ብቻ ነው እንጂ ለሌላው ዋጋ የማይሰጥ ማህበረሰብ ቢሆን የኦርቶዶክስ ማህበረሰብ ነው፣ majority ማለት ይቻላል።
እሺ፣ ጥያቄዋ የብዙዎች ነው እና ለምን ይመስላችኋል? እውነት ጴንጤ senseless ነው? ምንም ቢያደርጉት ምንም የማይመስለው ነው ይመስላችኋል? አይደለም። ጴንጤ የሚከራከርለት አምላክ አለው እንጂ የምንከራከርለት አምላክ የለንም። የሚከራከርልን ነው ያለን፣ የሚዋጋልን ነው ያለን፣ ተዋግቶም የሚያሸንፍልን ኢየሱስ ያድናል። ሲቀጥል ደግሞ አብዛኞቻችን ምህረት የበዛልንን፣ ምህረት የተደረገልንን፣ የምህረት define ኑና meaning ኡ ይገባናል። ስለዚህ ማንም አሁን በቅርብ ዘልደታ ምንድን ነው ጴንጤዎች ሲያጠምቁ ያለውን process መቀለጃ አድርጎት ሄዳችሁ ቪዲዮውን እዩ። ጓ ያለ የለም፣ ያለ የለም፣ የለም፣ ጴንጤ የለም እንደዛ ያለ። ለምን መሰላችሁ? ከቻልን ጊዜ ካለን ቪዲዮ እንሰራለን። ካልቻልን ደግሞ ጥቂት የምትሆን የምታስተምር እዚህ ውስጥ የምትቀር ነገር ብትኖር አንድ ጥቅስ comment ላይ ሰተን እናልፋለን። ካልሆነ ግን ፈገግ ብለን እናልፋለን። ማንም ምንም ቢል።
እኔን ሰማኝም አልሰማኝም ግን ለታሪክ ይቀመጣል ይሄ ቪዲዮ። እውነቱን ልነግር እፈልጋለሁ። ኃላፊነት የጎደለው ቃላትን በመናገር ድርጊትን በማድረግ ዛሬ የዚች ልጅ ቤት ከተንኳኳ ነገና ከነገ ወዲያ እንደዚህ አይነት ድፍረትን በሚዲያ ላይ በተለያየ መንገድ የምናስተላልፍ ከሆነ አሁን ላይ ዝም ያለ ብሶት የተሰማው የሆዱን በሆዱ ይዞ ሃይማኖታዊ ቀናይነት እንዲከነከን ያደረገው በጣም ብዙ ወጣት የብዙ ሰዎች ቤት ሊያንኳኳ ይችላል። ኢትዮጵያ ይበቃታል። እስካሁን የፈሰሰባት ደም በጦርነት በለው፣ እርስ በርስ ግጭት በለው፣ በብዙ ምክንያት ያጣ ነው። በስደት የሞቱ ሰዎች ደማቸው የፈሰሰው ይበቃናል። አሁን በእንቅርት ላይ ጆሮ ደግፍ እንዲሉ በዚህ ጉዳይ ላይ ደግሞ የሃይማኖት ግጭት አስነስተን የሃይማኖት ብጥብጥ አስነስተን የሚከብረው ሰይጣን ነው እንጂ እግዚአብሔር የለም።
እንግዲህ ብዙዎቻችሁ ታውቃላችሁ የእስራኤል ተመልሶ nation የመሆን በ70 ዓመተ ምህረት አገር ከመሆን የፈረሰች ሀገር እንደገና ከ1941 42 ጀምሮ በፈረንጆቹ መሰባሰብ ጀምረው በ48 አገር ሆና የታወጀበት ጊዜ ነው። ስለዚህ ከዛ ጊዜ ጀምሮ ማለት ነው እንግዲህ። እና ኢየሱስ ምን አለ? እንግዲህ ይህንን ቃል ተመልከቱ። ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ይህ ትውልድ ማለት ያንን እየሰሙ የነበሩት እዛ ጋር የነበሩት ማለቱ አይደለም። ከበለስ ማቆጥቆጥ ጋር የሚመጣው ትውልድ። ስለዚህ አንድ ትውልድ 100 ዓመት እንደሆነ ታውቃላችሁ። So chronologically 100 ዓመት ነው። In terms of character ደግሞ ካያችሁ 30 እና 40 ዓመት ነው። ይሄ chronological ነው። ስለዚህ 100 ዓመት ማለት 1948 እንኳን ብለን ብንነሳ፣ ስለዚህ 100 ዓመት ብታደርጉት 2048 ማለት ነው። ይሄ ማለት ዳግም ምጽአቱ ነው። የቤተክርስቲያን መምጣት ግን እንደሱ አይደለም። 7 ዓመት ቀደም ስለሚል ማለት ነው። እስራኤል ወደ ሀገሯ መሰብሰብ ያ በለስ ማቆጥቆጥ የጀመረበት ጊዜ 48 አይደለም፣ actually 41 አካባቢ ነው። ስለዚህ real time ኡን ከወሰዳችሁት ያለን time እስከ 2030 32 አካባቢ ነው። Which means አሁን ያለን almost ወደ 5 year፣ 6 year፣ 7 year አካባቢ ብቻ ነው ማለት ነው። ከዛ በላይ ጊዜ የለንም። ይህን ስላችሁ ጊዜ አለን እያልኳችሁ ማለት አይደለም። ግን ሁልጊዜም September month ሮሽ ሃሻና የመለከት በዓል በሚከበርበት ጊዜ በ23 ወይንም በ24 ከዚህ ከፊት ለፊታችን ካለ September በፈረንጆቹ 23 24 ጀምሮ 2005 ማለት ነው። በሚቀጥሉት 3 4 ዓመታት at any time ንጥቀት ሊሆን ይችላል። At any time, so ቀናትና ጥቂት ዓመታት ብቻ ነው ያሉን ማለት ነው። ስለዚህ ቅዱሳኖች መለወጥ ያለባችሁ ነገር መለወጥ ያለባችሁ፣ የምትወዱት፣ የሚናፍቃችሁ፣ ስታመልኩት የኖራችሁት፣ ያዳናችሁ፣ የምታገለግሉት ኢየሱስ ክርስቶስ church ን ሊወስዳት ስለተዘጋጀ ነው። ስለዚህ ሳትዘናጉ አንዳንድ ህይወታችሁን ነገር ዙሪያችሁን ተመልክታችሁ ከጌታ ጋር ያላችሁን focus እና connection ኣችሁን በጣም ማጠንከር ያለባችሁ ጊዜ ነው። ከዓለም ጋር ያላችሁን connection መፈተሽ አለባችሁ። በአገልግሎት ዘርፍ ጸጋ ሰጥቷችሁ ወደ ምድር ክልል የገባችሁበትን ዓላማ ሳትፈጽሙ ኢየሱስ church ን እንዳይወስዳት እና በፊቱ እንዳንሆን እንዳናፍርም፣ ስለዚህ ያንንም ኃላፊነታችሁን በፍጥነት መጨረስ አለባችሁ። ሁሉ attention ኣችሁ ወደ ኢየሱስና የእግዚአብሔርን መንግስት ስራ መስራት በሚሰጣችሁ ጸጋ በሰጣችሁ ቅባት ሁሉ ማለት ነው። ተግታችሁ፣ እጅግ በጣም ተግታችሁ ይህን እንድታደርጉ ያስፈልጋል። ከዚህ በፊት ብዙ ሰዎች በዚህ ዓመት ይመጣል፣ እንደዚህ ይመጣል ይሉ ስለነበር አሁንም እንዲህ አይነት መልእክት ሲነገር ለመዘናጋት እድል ልትወስዱ ትችላላችሁ። ግን no፣ አትዘናጉ። እኔ እንደ እግዚአብሔር ባሪያ ታውቃላችሁ፣ በየዓመቱ የተለያየ አዳዲስ ነገሮች እግዚአብሔር የሚያሳየኝ እንደምናገር አንዱ 2017 ውስጥ ያየሁት ራእይ ለቤተክርስቲያንም የተናገርኩት ብዙዎችም ስናገር በሚዲያ ላይ ሰምታችሁኛል። ንጥቀት ነው ያየሁት። ሰማይ ተከፍቶ ኢየሱስ ክርስቶስ በደመና ውስጥ ሁሉም ደመናና ፍጥረት እየመጣ ነው፣ እየመጣ ነው፣ እየመጣ ነው እያለ ሲናገር አየሩ፣ ደመናው፣ ዛፉ፣ ቅጠሉ፣ ቤቶች፣ ግድግዳ ሁሉ እየመጣ ነው። Everyone እሱን ነበር announce የሚያደርገው። የዛን ቀን የሆነ ሁሉ ነው የመሰለኝ። ስለዚህ በጣም የቀረበ ክስተት ነው። ብዙ ቅዱሳኖችም አገልጋዮችም በዓለም ዙሪያ ላይ ይህንን ሲያወሩ ሰምታችኋል። እናንተ እንትና ብሎ ይሄ ነገር አልሆነም ባለፈው በሚል አትሄዱ። እናንተም ራሳችሁ ማረጋገጥ ስለምትችሉ ማለት ነው። ማንም እዚህ ጋር የሚከሰስ ሰው የለም። የሚሉት እውነት ነው፣ ግን እሺ መቼ ነው ብላችሁ ራሳችሁ የእግዚአብሔር ልጆች ስለሆናችሁ መጠየቅ ከጌታ መስማት ትችላላችሁ። ለዚህ ደግሞ የሚሆን ጸጋ አለ። I bless you። ስለዚህ ጊዜው በጣም ቅርብ ነው። እንድትሮጡ በጣም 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 ትኩረታችሁን ኢየሱስ ላይ አድርጋችሁ ያልሰራችሁትን ስራ ለመስራት በኃይል የምትዘጋጁበት ይሁን። So አዲስ ዓመት ስንል ሻኔ መለወጥ ወይም ደግሞ ልንቀይር የሚፈልግ ምን የሚገባውን ነገሮች መቀየርም ማለትም ስለሆነ ማለት ነው። እግዚአብሔር የተባረከ የተባረከ ይሁን። ሃሌሉያ። So በዛ ነው ዘመኑን ዋጅተን በዘመን ውስጥ ሊከሰት የሚችለውን የእግዚአብሔርን ነገር miss እንዳናደርግ የተዘጋጀ ልንሆን የምንችለው፣ ደግሞም ከጠላትም ነገር ልንተርፍ የምንችለው ማለት ነው። ጌታ የተባረከ ይሁን። ይሄ ከፊት ለፊታችን ያለው 2018 እጅግ በጣም አስገራሚ ትልቅ ነገሮች የምናይበት ዓመት ነው። ሃሌሉያ። Do you remember ኢየሱስ ክርስቶስ በሉቃስ ወንጌል ላይ ምዕራፍ 13 ላይ ከ18 ዓመት ጀምሮ ጎባጣ የነበረችን ሴት ሄዶ እንዴት እንደፈወሳት እና ከዛ እስራት እንደፈታት ብዙዎቻችሁ ከተለያየ ነገር እስራት ውስጥ የምትወጡበት፣ የዘመናት ቀንበር የሚሰበርበት፣ ሃሌሉያ፣ የዘመናት ታሪክ የሚቀየርበት እናም reward ኣችሁ በኃይል የሚከፈላችሁ ጊዜ ነው። Reward ብዙ ዘመን ሮጣችሁ በቅንነት ጌታን አገልግላችሁ፣ ለእግዚአብሔር ኖራችሁ፣ ለወንጌል ዋጋ ከፍላችሁ፣ እግዚአብሔርን በቅንነት አገልግላችሁ፣ ሃሌሉያ፣ ምንም reward ምንም ዋጋ ያልተሰጣችሁ የመሰላችሁ ሁላችሁ ኢየሱስ እንደዚህ ነው የሚለው በዮሐንስ ራእይ ምዕራፍ 22 ላይ እንዳነበባችሁት ዋጋዬ በእጄ ነው። ኢሳያስ 40 ላይ ይህንኑ ይናገራል። ዋጋዬ በእጄ ነው። ኢሳያስ 62 ላይ ይናገራል። ዋጋዬ በእጄ ነው። So ጌታ ዋጋው በእጁ ነው። ለአብርሃም የተናገረው ነገር ታስታውሳላችሁ። አብርሃምን እግዚአብሔር በራእይ በእግዚአብሔር ቃል ተገልጦለት አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋም በእኔ ዘንድ ታላቅ ነው ይላል። ጌታ የተባረከ ይሁን። ስለዚህ ጌታ ሁልጊዜም ላሳያችሁት ቅንነት፣ ለስሙ ላደረጋችሁት ቅንነት ክብር፣ ለቅዱሳንም ሁሉ ስላደረጋችሁት ነገር ዋጋችሁን እግዚአብሔር ይከፍላል፣ ይሰጣል። የእግዚአብሔርን ድምፅ ሰምታችሁ ቃሉን ታዛችሁ ላደረጋችሁት ነገር ሁሉ ዋጋችሁን ይከፍላችኋል። Okay፣ ይህንን የምናገረው ለቅዱሳንም ብቻም አይደለም፣ እንደ ሀገርም ጭምር ነው። ይህን ቃል የምትሰሙ ሁላችሁም እግዚአብሔር የ reward ዓመታችሁ ነው ያለው እና የ restoration፣ ሃሌሉያ። ሊያ ያለችው ነገር ትዝ ይላችኋል። ይሳኮርን በወለደች ጊዜ ባሪያዬን ለባሌ ሰጥቼዋለሁና እግዚአብሔር ዋጋዬን ሰጠኝ ከፈለኝ አለች። ሃሌሉያ። ስለዚህም ይሳኮር አለችው ይላል። He's a man of reward። Reward እግዚአብሔር reward ያደርጋል። የምታደርጉትን ነገር ሁሉ reward ያደርጋል። ለስሙ ብዙ ክብር አሳይታችኋል። በተለያየ መንገድ ጊዜያችሁን ሰጥታችኋል፣ ገንዘባችሁን ሰጥታችኋል፣ ቁሳቁሶች፣ የተለያየ ነገር አድርጋችኋል። Ministry ዎችን ደግፋችኋል። ወላጅ የሌላቸውን አቅመ ደካሞችን፣ መበለቶችን ደግፋችኋል። ይህንን ሁሉ እግዚአብሔር አይረሳም። ከአገልጋዮች ጋር ቆማችኋል፣ አይረሳም። በዚህ ministry ውስጥ ከኔ ጋር አብራችሁ የቆማችሁ ሁላችሁም በተለያየ መንገድ አብራችሁኝ ያገለገላችሁ ቅዱሳኖች በጠቅላላ and በተለያየ መንገድ ደግሞ ያበረታታችሁን፣ በገንዘብ ያገዛችሁን፣ ብዙ ስራ ነው የሰራነው። በዚህ ዓመት ላይ ብዙ ነፍሳቶች ድነዋል። እግዚአብሔር ብዙ ትልልቅ ነገር አድርጓል። ብዙ ቅዱሳኖች ተጽናንተዋል። Even እኔ ከሀገር ውጭም travel ኦች አድርጌያለሁ። ያንን ሁሉ ከኔ ጋር በመቆም በማገዝ ሁሉ አብረውኝ የሰሩ ሰዎች እግዚአብሔር ዋጋችሁን ይከፍላል። ምናልባት ከኔም ጋር ሳይሆን ከሌላ ministry ጋር በዓለም ዙሪያ ሁሉ እያገለገላችሁ ያላችሁ ቅዱሳኖች በጠቅላላ ስላደረጋችሁት ነገር እግዚአብሔር reward ይሰጣል። ያለው ምንድን ነው? የ reward ና የ restoration ዓመት ነው። ሃሌሉያ። ለዘመናት ስንበዘበዝ የነበረው ነገር ለምሳሌ በሀገር ደረጃ እንኳን ብታዩ እግዚአብሔር ሳንጠቀም የኖርነውን ውጫውያኖች ሲጠቀሙት የነበረውን ውሃ አይደለ በመገደብ አሁን የኛ እያደረግን የመጣ ነው። ስለዚህ የዘመናት እንቆቅልሽን፣ የዘመናት ዋጋ መክፈልን፣ የዘመናት መበዝበዝን እግዚአብሔር በጣም ብዙ ብዙ ዋት በሚያመነጭ ትልቅ the greatest dam በምንለው ነው አይደለ? እግዚአብሔር ይኸው ዋጋችንን እየከፈለን ያለው ያለምንም ብድር። ይሄ እግዚአብሔር ሲነሳና ሊከስ ሲመጣ የሚያደርገው ነገር ነው። ስለዚህ እናንተ ስንት ዓመት የሚሆን የዘገየ እግዚአብሔር እንዲያደርግ ፈልጋችሁ ያልሆነ ላደረጋችሁት ነገር ደግሞ ምላሹ ይሄ ነው ወይ ብላችሁ የተቆጫችሁ ካላችሁ እግዚአብሔር ዋጋ ይከፍላል። ምናልባት ይከፈለኛል ብላችሁ ያሰባችሁት ከሰውም ከሆነ ከሰው ጠብቃችሁ በሰው offended የሚሆናችሁ የተናደዳችሁም ካላችሁ ከሰው አንጠብቅም። አንድ አገልጋይ አንድ ጊዜ አንድ ቦታ ሄዶ አገለገለና ጨርሶ ሊወጣ ሲል የዛ ቤተክርስቲያን መሪ በፖስታ ትንሽ ነገር ሰጠው እና ሲመለከት ለትራንስፖርት ለመጣበት ትራንስፖርትም አይሆንም እና ግን ኪሱ ላይ ብር ይዞ ስለነበረ ጌታ ተባረክ ብሎ ዝም ብሎ ተመለሰ። እና እየተመለሰ ሳለ ጌታ አንድ ድምፅ ነገረው። በዚህ ነገር ተሰማህ ወይ አለው። እና ሰውየው ትንሽ offended ሆኖ ነበር። እና ጌታ ምን አለው? ለምንድን ነው reward ን ከሰው የምትጠብቀው? እኔ ነኝ እኮ reward የምሰጥህ። ስለዚህ እንትና ምንም ያደርግልኛል ብለን ሳይሆን እግዚአብሔር ዋጋ ይሰጠናል ብለን ነው። የምታደርጉትን በቅንነት ጌታን በመውደድ reward ኡን ከጌታ አገኘዋለሁ በማለት ብቻ ነው መሮጥ ያለባችሁ። ኢየሱስ ጌታ ነው። ከሮጣችሁት በላይ ደግሞ እጅግ በጣም በጣም ልትሮጡ የሚገባችሁ ዓመት ይሄ ዓመት ነው። Because ኢየሱስ ሊመጣ በጣም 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 ስለቀረበ እጅግ በጣም እጅግ በጣም ስለዚህ ጌታ ዋጋ የሚከፍል ስለሆነ ደከመኝ ሰለቸኝ፣ እንትና እውቅና ሰጠኝ አልሰጠኝ ሳትሉ ማድረግ ያለባችሁን ሁሉ ከእናንተ ባህሪ ከእናንተ የግል ጠባይ አልፋችሁ ትኩረታችሁ ግባችሁ ላይ ዓላማችሁ ላይ ብቻ አድርጋችሁ hard worker ሆናችሁ የምትሄዱበት ነው። ይሳኮር አጥንተ ብርቱ አህያ ነው ነው የሚለው። ስለዚህ ሸክምን ለመሸከም ትከሻውን ዝቅ ያደረገ ነው። ይሳኮር hard worker ነው። ስለዚህ እናንተም በዚህ ዓመት በሁሉም አቅጣጫ ከምክንያት በላይ እንዲህ እንዳላረግ ምክንያቱ ይሄ ነው የምትሉትን ነገር ቀይራችሁ አሁን በጣም በትልቅ ትጋት የምትሮጡበት፣ ምክንያት ሳይዛችሁ የምትሄዱበት ዓመት ነው መሆን ያለበት። ምክንያቱም አክሊላችሁን መስራት አለባችሁ። ጊዜው አጭር ስለሆነ፣ በጣም አጭር ስለሆነ፣ ይህን ስነግራችሁ ካየሁት ራእይም ከእግዚአብሔርም ቃልም አንስቼ ነውና ጊዜው ቀርቧል። የምትዘናጉበት ምክንያት የለም። በጣም መሮጥ አለባችሁ። ካሳያችሁ ትጋት በላይ ማሳየት አለባችሁ። እግዚአብሔር ብዙ ነገራችሁን restore ያደርጋል። የትናንት ዘመኔ ተበልቷል ካላችሁ በተለያየ መንገድ ሰው ህይወታችሁ ላይ ገብቶ okay፣ ሳታቁም ተዘናግታችሁ በተለያየ ምክንያት ማይገባ ነገርን በማድረግ ጊዜ ተበልቷል ካላችሁ እግዚአብሔር ዘመንን መካስ የሚችል ነው።